ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሰላም ሰላም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ በድጋሚ በምሽት ፕሮግራማችን ተገናኝተናል። ፓስተር አለማየሁ ነሞ መስመር ላይ ይገኛል። መረጃዎችን አጠናክሮ ይዞልን መጥተዋል። ዓለማችን በጣም በጣም አሳሳቢም ጉዳይ ላይ ያለች ይመስላል። ኋላ ላይ እንግዲህ ያጋራናል። ለእኛ ግን እንደ ማንቂያ ደወል የሆነ ክስተት ስለሆነ ዕለት ዕለት የሚያዘጋጀንም ጭምር ስለሆነ በትኩረት እንድታዳምጡን በጣም በጣም ማሳሰብ እንወዳለን። ምን ይሆን የሚለውን እንግዲህ ኋላ ላይ እንገናኝና እንወያይበታለን። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰናል። ውድ አድማጮቻችን፣ መስመር ላይ ፓስተር ይገኛል። እጅግ እጅግ ወሳኝ የሆነ መረጃ እጁ ላይ አለ። ምን ይሆን የሚለውን እንግዲህ እሱ ያጋራናል። በቅድሚያ ሰላምታ ላቅርብና በቀጥታ ወደ ውይይታችን እናመራለን። ሰላም ላንተ ይሁን ፓስተር፣ እንደምን አለ? እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን በድጋሚ ተገናኝተናል። በጣም በጣም የሚገራርሙ ጉዳዮች እየተሰሙ ነው ያሉት። እጅ ላይ ደግሞ ያለው ወሳኝ መረጃ በተለይ ደግሞ ለክርስቶስ ዳግም መምጣት ለንጥቀት የሚያዘጋጅ የማንቂያ ደወል ነውና እስኪ ይህንን መረጃ ለእኔም ለአድማጮች አጋራን።
እንግዲህ በሰሞኑ እነ ብዙ ዲፕሎማቶች እና የፖለቲካ ተንታኞች፣ ወታደራዊ ተንታኞች ፍልስጤማውያን ዛሬ ብለዋል፣ በትናንትናው ዕለት ማለት ነው፣ የዲፕሎማሲ ድል ተቀዳጅተዋል የሚል ነገር ተናግረዋል። እንግዲህ ይህንን የዲፕሎማሲ ድል ምንድን ነው የተቀዳጁት የሚለውን ነገር ስንመለከት በባለፈው የዘገብነው ነገር እንዳለ ሆኖ በእንግሊዝ፣ አውስትራሊያ፣ ካናዳ፣ ቤልጅየም በተከታታይ ማለት ነው እውቅና ሰጥተዋል።
አውስትራሊያም ጭምር ነው መሰለኝ።
አውስትራሊያ። ነገር ግን በትናንትናው ዕለት ፈረንሳይ እውቅና በመስጠት የፍልስጤምን ባንዲራ በፈረንሳይ አደባባይ እንዲውለበለብ አድርጋለች። ይህንን ተከትሎ እስራኤል በቁጣ እርምጃ እወስዳለሁ ማለቷ ተነግሯል። በጣም ነው እስራኤላውያኖች የተቆጡት። ምክንያቱም ልክ አንድ ሀገር እንዴት ነው ከባርነት ወይም ከሆነ ነገር ነፃ ወጥቶ ዓለም አቀፍ እውቅና ሲያገኝና ሀገር ሲሆን የሚደረገውን አይነት የአከባበር ስነ ስርዓት አይነት ነው በፈረንሳይ የተደረገው። በእርግጥ በእስራኤል ቦታ ስትሆን የሚያስቆጣ ነው እና እርምጃ ወስዳለሁ በማለት ተናግረዋል። ምናልባትም እንግዲህ የእስራኤሉ ጠቅላይ ሚኒስትር ምን አይነት እርምጃ እንደሚወስዱ ባናውቅም ቀንም ላይ ጠቆም ለማድረግ ሞክረናል። ነገር ግን አሁን ከአውሮፓውያን ጋር ያለው ፍልሚያ በጣም እየጠነከረ እንደመጣ አመላካች ሆኗል። እንግዲህ ሌላው ምንድን ነው በጣም አስደንጋጭ የሆነው እንግሊዝ የሰጠችው ለእስራኤል ማስጠንቀቂያ ነው። ዌስት ባንክን እጠቀልላለሁ፣ የመጠቅለል ሀሳባችሁን በአስቸኳይ እንድታቆሙ የሚል ነው። እንጠቀልላለን ካላችሁ ከፍተኛ እርምጃ እንደምንወስድ እወቁ ነው ያለችው። እና ምን አይነት መከራ እንደሚያስከትል ታዩታላችሁ የሚል ነገር ነው እንግሊዞች የሰጡት። እንግሊዞች ታውቃለህ፣ በዚህ ነገር በጣም እያከረሩ ሄደዋል። የሄዱበት ምክንያት ምንድን ነው? ቀጠናውን በቅኝ ግዛት ይገዙ ስለነበረ እና ሲወጡ ሁለቱንም እንደ ሁለት ሀገር አድርገውም አልወጡም። ሁለቱንም እውቅና ሰጥተው አልወጡም። ሲወጡ እነዛም ገቡ፣ እነዚህም በወጡበት ሰዓት እንግዲህ ጠቅላላ ፓለስታይን ነበር የሚባለው፣ አሁን ኢየሩሳሌምም ቴልአቪቭም ምናምን የምንላቸው ቦታዎች። ነገር ግን እስራኤል ደግሞ ነጻነቷን ካገኘች ጀምሮ ቀስ በቀስ እየተከለለች ነው የመጣችው። እና የዚህ በተለይም የእንግሊዝና የፈረንሳይ እርምጃ በጣም ነው ያስደነገጣቸው። የዶናልድ ትራምፕ ልጅን ያገባው ጄራርድ ኩሽነር እንዳሉት፣ እሳቸው እኔ ስልጣናቸው አልገባኝም፣ ግን አነጋጋሪ የሆነ መግለጫ ነው የሰጡት። ኩሽነር እንዳሉት የፈረንሳዩ ፕሬዚደንት አማኑኤል ማክሮን ማለት ነው፣ ጸረ ሴማዊነትን በሚገባ አልታገልክም፣ በቂ እርምጃ አልወሰድክም። ይህ የሆነው በአሁን እየሆነ ያለው ነገር በአንተ ምክንያት ነው የሚል ጠንካራ የሆነ ትችትን እና ማስጠንቀቂያ የሚመስል ትችት ነው የሰነዘሩት። ሌላውም አንድ የዶናልድ ትራምፕ የቅርብ ሰው የሆኑ ከእንግሊዝም እሳቸውም የጄራርድ ኩሽነርን ሀሳብ ተከትለው ይህ በሙሉ የአውሮፓውያን ስህተት ነው ብለዋል። ስህተት ነው።
ጃሬድ ኩሽነር ማለት የትራምፕ አማች ሆነው ይሄ ከዛሬ 4 ዓመት በፊት በመጀመሪያው የትራምፕ ዘመን የአብርሃም Accord ን ያቀናበሩ፣ ያስተባበሩ፣ እንዲሁም ደግሞ ከቴል አቪቭ ወደ ኢየሩሳሌም የአሜሪካን ኤምባሲ እንዲዛወር ትልቁን ትልቁን ድርሻ የተወጡ ሰው ይመስሉኛል።
አዎ፣ ሊሆኑ ይችላሉ። እንግዲህ የሰውየው ስልጣን አሁን እኔ ምን ላይ እንደሆነ ባይገባኝም፣ ነገር ግን ማስጠንቀቂያ ያዘል ነገር ነው የተናገሩት። አንደኛውም ከለንደን ሆነው የተናገሩት የዶናልድ ትራምፕ የቅርብ ሰው ናቸው። እሳቸውም የተናገሩት ይህንን የጄራርድ ኩሽነርን
ሀሳብ የሚያጠናክር
ሀሳብ የሚያጠናክር ብቻ ሳይሆን የበለጠ የሚያጋግም ነው የእሳቸውም ደግሞ የሰጡትና ግን እስራኤል ላይ ድንጋጤ ይታያል። ምክንያቱም አሁን ያለው antisemitic ነገር በጣም እየተስፋፋ ነው የሄደው። በፈረንሳይ ፓሪስ የፍልስጤም ባንዲራ በመውለበለቡ እጅግ ትልልቅ የአረብ ሀገሮች ሁሉ ሳይቀሩ ነው ደስታቸውን እየገለጡ ያሉትና የባንዲራው መውለብለብ የሚሰጠው ትርጉም ምንድን ነው የሚለው ነገር ለእኔም አልገባኝም። በእርግጥ አንድ አገር ሳይኖርህ፣ መሬት ሳይኖርህ፣ መሬት የተረጋጋ ነገር ሳይኖርህ አገር መባልህ ምን ለውጥ ያመጣል የሚለውን ነገር ወደፊት እንግዲህ የምናየው ነገር ነው የሚሆነው።
ቀውስን ከማባባስ ውጭ።
አዎ፣ ሌላው ዓለምን በጣም ያስጨነቀ ትናንት አንድ ከፍተኛ ክስተት ተከስቷል። የሁለት የሩሲያ ተዋጊ ጀቶች የኤስቶኒያን ግዛት ዘልቀው ገብተው ነበረ እና የኔቶን ቀጠና የመሰለል ነገር መሰለኝ እና አየር ኃይሉ ጥሶ በመግባት ለኤስቶኒያን ለጸጥታው ምክር ቤት አቤቱታ አቅርባለች። ምንድነው ድንበሬ ተጥሷል የሚል ነው እና ምናልባትም ራሽያ እንግዲህ ከዚህ በፊት ፖላንድ ላይ አድርጋለች፣ ከዛ ሩማንያ ላይ አድርጋለች። አሁን ደግሞ ድጋሚ ነው ኤስቶኒያ ላይ ያደረገችው እና
የቀድሞ ግዛቷ ማለት ነው።
በፍጥነት ይበሩ እንደነበረ እና ጀቶቹ ዘልቀው ሙሉ ለሙሉ ወታደራዊ area ዎች ላይ እንደገቡና ከዚህም የኔቶ ጀቶች ተነስተው እንዲወጡ አድርገዋቸዋል። የወጡት ምንም ተኩስም ምንም ነገር አልነበረም። ነገር ግን ለኤስቶኒያ ለጸጥታው ምክር ቤትና ለአውሮፓ ህብረት አቤት ብላለች። የአውሮፓ ህብረት የኔቶ ምክር ቤት ከፍተኛ ስብሰባ ጠርቷል። እና ምንድነው ምላሽ አሁን ምንድነው እነ ጀርመን፣ እንግሊዝም ፈረንሳይም ምላሽ መስጠት አለብን የሚል ነገር እያነሱ ነው። ምላሽ መስጠት አለብን ማለት እንግዲህ መምታት የሚለው ነው።
ልክ ነው።
መምታት የሚለው ነው። ምላሽ መስጠት አለብን የሚል ነገር ነው። አቤቱታቸውን ኤስቶኒያ ለአሜሪካ እንትን ብላ ነበረ። ከአሜሪካ ምንም መልስ አልተሰጠም። አንዳንድ ጥርጣሬዎች አሉ። እነዚህ ሁለቱ ሰዎች ምንድን ነው የተነጋገሩት የሚለው ነገር አለ። አሁን በተለይ ደግሞ ዶናልድ ትራምፕ አውሮፓውያን በእስራኤል ላይ በሚወስዱት ነገር በጣም እጅግ ተከፍተዋል፣ ቅር ብሏቸዋል እና ይሄ ነገር ደግሞ ለፑቲን የተመቸ ይመስላል።
እና እንግዲህ ከዚህ ከምክር ቤቱ ስብሰባ ጎን ለጎን የጸጥታው ምክር ቤት ስብሰባ እንደሚያደርግና ይጠበቃል የተፈጠረውን ነገር ለማየት። እንዲሁም ደግሞ ያው የኔቶ ዛሬ ያደርጋል ተብሎ ይጠበቃል። እና ኤስቶኒያ ያለችው ምንድነው? ጀቶቹ ተገደው ነው፣ ከብዙ ማስጠንቀቂያ በኋላ ወጥተዋል ሲሉ ነው የተናገሩት። ሩሲያ ደግሞ በበኩሏ ምላሽ ሰጥታለች። በረራ ያደረግኩት ነፃ በሆነ የውሃ አካል ላይ ነው እንጂ ወደ ኤስቶኒያ ግዛት ዘልቄ አልገባሁም የሚል ነገር አለ። እንግዲህ ሁሉ ቦታ እሳት ነው ያለው እና አሁን እንደውም ኔቶና እኛ ብዙ ስለማንዘግብ ነው፣ እኔ እናንተ ያው በተደጋጋሚ ስለዘገብ ነው ይመስለኛል። ግን የሶስተኛ ዓለም ጦርነት ይነሳል፣ ኔቶና ራሽያ ይዋጋሉ ተብሎ ይጠበቃል። ወይ በሆላንድ በኩል ወይ በስቶኒያ በኩል ይዋጋሉ ተብሎ ይጠበቃል። ከዩክሬን ጋር ያለው ጦርነት በጣም ተፋፍሞ እስራኤል ብዙ ግዛቶችን፣ ማነው ይቅርታ እስራኤል አልኩኝ፣ ራሽያ ብዙ ግዛቶችን እየያዘች እየሄደች ነው ያለችው። ይሄ ነገር እንግዲህ ዓለምን ይዞ ወደ ጥፋት የሚሄድ ነው። እንግዲህ ይሄንን ነው ጌታ ኢየሱስ ክርስቶስ የተናገረው። ጦርንና የጦርን ወሬ ትሰማላችሁ፣ ሕዝብ በሕዝብ ላይ መንግስት በመንግስት ላይ በመጨረሻው ዘመን ይነሳል የሚለው ይህንን ነው እና አስታራቂ የጠፋበት ዘመን ነው። ገብቶሃል። በፊት የሚሸነግሉ ነበሩ። ጦርነት ሲነሱ ወዲያው ይከስማሉ ርቀት ሳይሄዱ። አሁን ግን እሳቱን የሚያራግብ ብቻ ነው ያለው። በቃ እሳቱን የሚያራግብ ነው ያለው። ይሄ የዓለምን ኢኮኖሚ፣ የዓለምን social ነገሮችን ሁሉ ቀውስ ውስጥ የሚከት ነገር ነው አሁን እየተከሰተ ያለው እና እንዲህ በቀላል የሚታይ ነገር አይደለም። ከፍተኛ ጸሎት የሚጠይቅ ነው። እግዚአብሔርን ፊት መፈለግ የሚጠይቅ ነው። የእግዚአብሔርን ቃል በጥልቀት ማየት እና ማጥናት የሚጠይቅ ነው። የእግዚአብሔርን ሀሳብ መረዳት የሚጠይቅ ነው። ቤተ ክርስቲያን ጌታ እያነጋገረ ያለው ግን በዚህ ውስጥ ሁሉ ቤተ ክርስቲያንን ነው። ንቂ እያለ ነው። ተነሽ ልመጣ ነው እያለ ነው። ስለዚህ እኛ ልንነቃ ልናውቅ ያስፈልጋል እላለሁ። እንግዲህ ለምሽት ያለኝ ይህንን ይመስላል። Like፣ share፣ subscribe ማድረግ አይረሳ። አገልግሎታችንን በገንዘባችሁ ከኛ ጋር እንድትቆሙ፣ እንድትደግፉ፣ እንድታበረታቱን በጌታ ፍቅር እንጠይቃችኋለን። የጌታ ሰላም፣ ጸጋ፣ ምሕረት፣ ቸርነት ከሁላችን ጋር ይሁን። መልካም ምሽት። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር፣ ስላመጣህልን በመካከለኛው ምስራቅ ስላለው ገጽታ፣ የዚህ ደግሞ ነጸብራቅ ደግሞ ሁላችንንም መላውንም ዓለም affect የሚያደርግ ስለሆነ ትኩረት ሰጥተህ ለአድማጮች የማንቂያ ደወል ስለደወልክልን እግዚአብሔር አብዝቶ ይባርክህ። እንግዲህ አድማጮች እንደሰማችሁት ነው፣ መካከለኛው ምስራቅ ላይ ያለው ግለት መላውን ዓለም እያዳረሰ እንደሆነ እየተስተዋለ ይገኛል። ነገር ግን እነዚህ ያለ ምክንያት አይደለም እየተሰሙ ያሉት። የክርስቶስ ኢየሱስን ዳግም መመለስ የንጥቀትን አዋጅ የሚያውጅ መለከት እየነፋ እንደሆነ እንረዳለን። ለዚህም ደግሞ ትጥቃችንን እያዘጋጀን፣ መቅረዞቻችንን እየሞላን፣ ምንጊዜም ንቁና ዝግጁ እየሆንን፣ ቀንና ሰዓቲቱን ማንም ሰው ስለማያውቅ ዕለት ዕለት እግዚአብሔር በረዳን መልኩ መዘጋጀት እንዳለብን ማሳሰብ እንወዳለን። የምሽቱ መረጃና መልእክት እንግዲህ ይህንን ይመስላል። እግዚአብሔር ፈቃዱ ከሆነ ሐሙስ ዕለት የምንገናኝ ይሆናል። በነገው ዕለት እንግዲህ ሳምንታዊው የዜና እወጃችን ስላለ እሱንም እንድትታደሙ ከወዲሁ ማሳሰብ እንወዳለን። መልካም ጊዜ ይሆንላችሁ። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።